የቤት ሰራተኛዋ ቀጣሪዋን በአሰቃቂ ሁኔታ ገድላ ተሰወረች። ተጠርጣሪዋ በፖሊስ እየታደነች ነው ተብሏል። ቦታው እዚህ አዲስ አበባ አስኮ አዲሱ ሰፈር አካባቢ ነው። ትናንት ከቀኑ 5 ሰዓት ገደማ ሲሆን አንዲት የቤት ሰራተኛ ቀጣሪዋን በአሰቃቂ ሁኔታ በቢላና በዘነዘና ገድላ መሰወሯን ቤተሰቦቿ ለአዲስ አድማስ ተናግረዋል። ተጠርጣሪዋ በፖሊስ እየታደነች ነው ተብሏል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው የገለጹት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በትናንትናው ዕለት ቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛቸው በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ እቃዎቿን ሸክፋና በሟች ላይ በር ዘግታ ከአካባቢው መሰወሯን ነው ቤተሰቦች የገለጹት። በምስሉ ላይ የምትታየውን ተጠርጣሪ ወንጀለኛ በየትም ቦታ ያየ ለፖሊስ በመጠቆም በቁጥጥር ስር እንድትውል ይተባበር ዘንድ የሟች ቤተሰቦች ተማጽነዋል። እጅግ አሳዛኝ ዜና ነው። አሰቃቂና ዘግናኝ ወንጀል። የዝግጅት ክፍላችን የሟችን ነፍስ ፈጣሪ በአጸደ ገነት እንዲያኖርላቸው ልጆቻቸውና ቤተሰቦቻቸውም መጽናናትና ብርታትን ያገኙ ዘንድ እንመኛለን።